በ2017 በጀት ዓመት 900 ቢሊዮን ብር በመሰብሰብ ተጨባጭ ውጤት የተመዘገበበት ዓመት ነው ሲሉ የገቢዎች ሚኒስትር አይናለም ንጉሴ ተናገሩ። በበጀት ዓመቱ የፓርቲን ተልዕኮ በትክክል መተግበር የተቻለበት መሆኑንም ሚኒስትሯ አስታውቀዋል። ኢብራሂም መሐመድ ተጨማሪ አለው።
የኢፌዴሪ ገቢዎች ሚኒስቴርና ጉምሩክ ኮሚሽን የተለያዩ የስራ ኃላፊዎችና የተቋማት ሰራተኞች በተገኙበት የ2017 በጀት ዓመት አፈጻጸም ግምገማ ተካሂዷል። በመድረኩ የተገኙት የገቢዎች ሚኒስቴር ሚኒስትር ወይዘሮ አይናለም ንጉሴ የ2017 የገቢ ዘመን ተጨባጭ ውጤት የተመዘገበበትና የስኬት ዓመት ነው። ለስኬት የበቃነውም የፓርቲን ተልዕኮ በመገንዘብ በጋራ ርብርብ በመደረጉ ነው ብለዋል።
2017 በጀት ዓመት 900 ቢሊዮን አቅደን ራሱን አሳክተናል 100%። እንደዚህ አይነት precision ያቀዱትን ማሳካት በብዙ ተቋማት ያልተለመደ ነው። ነገር ግን ይሄ በግብታዊነት የመጣ አይደለም። በብዙ ጥረት፣ በብዙ ትጋት፣ በብዙ ፈተና የመጣ ውጤት ነው። እኛ የጀመርነው የብልጽግና ጉዞ የአቀበት ጉዞ ነው። ይሄ የአቀበት ጉዞ አድካሚ ቢሆንም በዚህ ጉዞ ውስጥ ግን ስኬት እያስመዘገብን ስለሆነ ያስመዘገብነው ስኬት ለድካማችን ፈውስ እየሆነ እጅግ እያበረታን መሄድ አለበት።
ስኬቶቻችንን በማጠናከር በ2018 ለመሰብሰብ የታቀደውን 1.28 ትሪሊየን ብር በትብብርና በቅንጅት ልንሰራ ይገባል ብለዋል ሚኒስትሯ።
እኛ 900 ቢሊዮን ለኢትዮጵያ ማሳካታችን ብርቅ የሚሆንብን አይደለንም። ይበልጡንም የ2018 በጀት ዓመት 1.28 ትሪሊየን ዓመታዊ የታክስ ገቢ ለማሳካት አቅም የሚሆን ነው። ስለዚህ በዚህ መድረክ ያላችሁ የብልጽግና ፓርቲ አመራሮችና አባላት ከሁሉ በላይ አደራ የምላችሁ ለኢትዮጵያ ብልጽግና መረጋገጥ ወሳኙ ጉዳይ የኢኮኖሚ አቅም ማዳበር ነውና ይሄ ደግሞ በእኛ ትከሻ ላይ ያረፈ ስለሆነ ሳትሰለቹ ሳትደክሙ ስኬታችሁ የድካም ፈውስ ሆኗችሁ ወደፊት እንድንጓዝ አደራ ማለት እወዳለሁ።
የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በበጀት ዓመቱ ታክስ የመሰብሰብ አቅምን የሚያጠናክሩ እንዲሁም የገቢ ስርዓቱን በሚፈትኑ ሁኔታዎች ላይ ሕግን የማስከበር ተግባራት የተከናወኑበት መሆኑን ገልጸዋል።
ታላቅ ድል አስመዝግበን 900 ቢሊዮን አሳክተን በሁሉም የፓርቲ ስራዎቻችን ውጤታማ ሆነን የገቢውን ስርዓት የሚፈትኑ እጅግ ውስብስብና አስቸጋሪ ጉዳዮች መካከል ሕግ በማስከበር ተቋም ለማዘመን የሰራናቸው ስራዎች ፍሬ ባፈሩበት ውጤታማ በሆነበት የዓመቱ ማጠቃለያ ላይ ሆነን የተገኘንበት መድረክ ነው።
ተቋሙ ዜጎች ሰው ሰራሽና ተፈጥሯዊ አደጋዎች በገጠሟቸው ወቅት ደራሽ በመሆን ማህበራዊ ኃላፊነቱን እየተወጣ መሆኑን ኮሚሽነሩ አስታውቀዋል። የፌዴራል ገቢዎች ሚኒስቴርና ጉምሩክ ኮሚሽን በ2018 በጀት ዓመት አሰራርን በማዘመን ፈጣን፣ ቀልጣፋ አገልግሎት በመስጠት ለእቅዱ ስኬት እንደሚሰሩ በመድረኩ ተገልጿል።